የብርሃን ብልጭታዎችን መፍጠር ስለሚችሉ እንስሳቶች ታውቃላችሁ? አዎ፣ የእሳት ዝንቦች። በብዙ ቦታዎች የእሳት ዝንቦች የሚባሉት ነፍሳት በበጋ ምሽቶች የታወቁ ናቸው። እነሱ በሚታዩበት ጊዜ የብርሃን ብልጭታዎችን መፍጠር ስለሚችሉ የእሳት ነበልባሎች ወይም የእሳት ዝንቦች ተባሉ። የእሳት ዝንቦች የጥንዚዛ ዝርያዎች ናቸው። በተጨማሪም የመብረቅ ተኋኖች ተብለውም ይጠራሉ። ወደ 2000 የሚጠጉ የእሳት ዝንብ ዝርያዎች አሉ። የሚኖሩት በሞቃታማና መለስተኛ የዓለም ክፍሎች ውስጥ ነው። በአጠቃላይ ሞቃታማና እርጥበታማ ቦታዎችን ይወዳሉ። አንዳንዶቹ ግን በደረቅ ቦታዎችም ይኖራሉ። የእሳት ዝንቦች በቀን ውስጥ ወደ መሬት ውስጥ ይገባሉ። በምሽት ላይ ብርሃናቸው በጣም ወደሚታይበት ጨለማና ክፍት ቦታዎች ይጎርፋሉ። እነሱን ለማየት በጣም ጥሩ ጊዜ ድቅድቅ ጨለማ ምሽትና በደረቁ የበጋ ምሽቶች ነው። ትልልቆቹ የእሳት ዝንቦች ከ0.2 እስከ 1 ኢንች ወይም ከ5 እስከ 25 ሚሜ ርዝመት አላቸው። ጥቁር ቡናማ ወይም ጥቁር የሆነ ለስላሳ ጠፍጣፋ አካል አላቸው። አንዳንድ ጊዜ ብርቱካናማ ወይም ቢጫ ምልክቶች ይኖራቸዋል። ወንዶቹ የእሳት ዝንቦች ክንፍ ያላቸውና ጥሩ በራሪ ወረቀቶች ይመስላሉ። ሴቶቹ ደግሞ አጭር ክንፍ ያላቸውና የሌላቸውም ይኖራሉ። ብዙውን ጊዜ ክንፍ የሌላቸው ሴቶች የእሳት ዝንቦች ወይም glowworms ይባላሉ። የእሳት ዝንቦች ከሌሎች ዝንቦች ጋር ለመነጋገርና የትዳር ጓደኛ ለማግኘት ብርሃናቸውን ይጠቀማሉ። ከሆዳቸው በታች ኦክሲጅንን የሚወስዱ ልዩ የአካል ክፍል አላቸው። በልዩ ሴሎች ውስጥ ኦክሲጅንን ሉሲፈርን ከተባለው ንጥረ ነገር ጋር በማጣመር ምንም አይነት ሙቀት የሌለው ብርሃን ይፈጥራሉ። የሆዳቸውን ጫፍ ለማብራት bioluminescence የሚባለውን ብርሃን ይጠቀማሉ። ሴቶች እንቁላል ከጣሉ በኋላ ወዲያው ይሞታሉ። ይህም በጥቂት ሳምንታት ውስጥ ወደ እጮች ይፈልቃል። ወደ አዋቂነት ለማደግ አንድ ወይም ሁለት የበጋ እጮችን ይወስዳል። እጮች ሊያበሩ ይችላሉ፣ ነገር ግን ከአዋቂዎች በጣም ደካማና ለጥቂት ሰከንዶች ብቻ ነው። እጮች ትናንሽ ቀንድ አውጣዎችና ስሎጎችን ይበላሉ። ነገር ግን የአዋቂ የእሳት ዝንቦች ግን ቀንድ አውጣዎችንና ስሎጎችን አይበሉም።